الحمد لله الملك القدوس السلام، أكرمنا بدين الإسلام وأكمل لنا الدين وأتم علينا الإنعام، وأشهد أن لا إله إلا الله وحده المعبود الحق على الدوام، وعد الموحدين بالجنة دار السلام، وتوعد العصاة بجهنم دار الانتقام، وأشهد أن محمدا عبده ورسوله المبعوث رحمة للأنام، ختم الله به الأنبياء فكان مسك الختام، من التزم سنته اهتدى واستقام، ومن أحدث في أمره ما ليس منه فهو رد مع الآثام. صلى الله عليه وسلم أكمل صلاة وأتم سلام، ورضي الله عن آله الطيبين الأعلام وصحابته الخيار الكرام. أما بعد، معاشر المسلمين، فسلام الله عليكم ورحمته وبركاته. إن شاء الله سبحانه وتعالى بالله ፍቃድ የምንመለከተው ኑሩ ተውሂድ፣ የተውሂድ ብርሃን በሚል ርዕስ ነው ማለት ነው። ኢንሻአላህ ተውሂድ ብርሃን ነው። ተውሂድ በራሱ ብርሃን አለው፣ ራሱን ብርሃን ነው። አላህ Subhanahu Wa Ta'ala ስለ ተውሂድ በጣም ብዙ ቦታዎች ላይ ተናግሯል። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለ ተውሂድ በጣም አድርገው አደራ ብለዋል። ተውሂድ የሰው ልጆች የተፈጠሩበት ዓላማ ነው። ተውሂድ ሰማያት የተፈጠሩበት፣ ምድር የተፈጠረበት፣ ዱንያ የተፈጠረበት ዓላማ ለተውሂድ ነው። ለተውሂድ ሲባል ነው አላህ Subhanahu Wa Ta'ala ሰዎችን ለሁለት ከፍሎ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ ግማሹ ወደ እሳት ግማሹ ደግሞ ወደ ጀነት ተብሎ ነገ የሚከፈለው በተውሂድ ነው። በተውሂድ አማካኝነት ነው አማኞችና ከሃዲያኖች ተብሎ የተነጠለው። ለተውሂድ ሲባል ነው ጂሃድ የታወጀው። ለተውሂድ ሲባል ነው በአጠቃላይ የዱንያ መኖሪያው፣ የዱንያ ማንነቱ እውነታው፣ የኛ የመፈጠራችን ዋናው እውነታውና ጭብጡ ስንጨምቀው ተውሂድ ነው። ከተውሂድ የሚያልፍ ነገር የለም ማለት ነው። ተውሂድ ማለት ምንድነው? ማሂየቱ ተውሂድ፣ የተውሂድ ማብራሪያው ምንድነው ተውሂድ ማለት የሚለውን እንመለከታለን ኢንሻአላህ። ቀደም በሚያምርና በተኮላተፉ አንደበታቸው ህፃናቶች ሲናገሩ ሰምታችኋል። አተውሂዱ ኢፍራዱላሂ ተዓላ ብለው ሲናገሩ ሰምታችኋል። አዎ፣ ተውሂድ አላህን Subhanahu Wa Ta'ala ኢፍራዱላሂ ተዓላ ቢማ የስተሒቅ፣ አላህ በሚገባው ነገር አላህን ብቸኛ ማድረግ ተውሂድ ይባላል ማለት ነው። ተውሂድ ቃሉ በራሱ አዲስ መጤ አይደለም። አንዳንድ ሰዎች እንደሚሞግቱት ተውሂድ ማለት መስደሩ ወሐደ፣ ወሐደ ለሚለው ቃል መስደር ነው። ወሐደ ይወሒዱ ተውሂደን አይ ጀዐለሁ ዋሂደን ማለት ነው፣ ብቸኛ አደረገ። ስለዚህ ለአላህ Subhanahu Wa Ta'ala ብቻ በሚገቡ ነገራቶች አላህን ብቸኛ ማድረግ ተውሂድ ይባላል ማለት ነው። አንዳንድ ሰዎች እንደሚሉት ተውሂድ ለሰው ልጆች መበታተን መሰረት አይደለም። ስለ ተውሂድ ማውራት ሰዎችን ይበትናል ይላሉ። ላ፣ ተውሂድ እውነተኛ አንድነትን ያመጣል። ተውሂድ በሐቅ ላይ ሰዎችን ይሰበስባል እንጂ ተውሂድ ሰዎችን በትኖ አያውቅም። አዎን፣ التوحيد يفرق بين أهل الحق وبين أهل الباطل። የሐቅ ሰዎችና የባጢል ሰዎችን አዎ ሊለይ ይችላል ተውሂድ። ተውሂድ በአማኝና በከሃዲ መካከል ሊለይ ይችላል እንጂ እውነተኛ አንድነት ያላቸው ጀነትን የሚፈልጉ ሰዎች፣ የነብዩ ዓለይሂ ሰላቱ ወሰላምን መንገድ ይዘው የሚጓዙ ሰዎችን ተውሂድ ነጥሎ አያውቅም፣ አንድ ቢያደርግ ቢሰበስብ እንጂ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በተውሂድ አማካኝነት ተበታትነው የነበሩ ሰዎችን ሰብስበዋል። ምሳሌ ብንወስድ በይነ አልአውስ ወልኸዝረጅ፣ አውስና ኸዝረጅ የሚባሉ ሁለት ጎሳዎች ነበሩ። ወንድማማቾች ናቸው በዘር፣ ሁለቱም መዲና ላይ የሚኖሩ ናቸው። ነገር ግን ጎሳዎች ናቸው። አውስ የሚባል ራሱን የቻለ ጎሳ አለ፣ ኸዝረጅ የሚባል ራሱን የቻለ ጎሳ አለ። እዚህ ግባ በማይባል ተራ በሆነ ርዕስ ተጣልተው ለብዙ ዓመታት ሲዋጉ ነበረ። ለ120 ዓመት ያክል እርስ በርስ ሲጨፋጨፉ ነበር ማለት ነው። ሁለት ትውልድ ያስተናገደ ወይም ሁለት ቀርን፣ ሁለት ክፍለ ዘመን ያስተናገደ ጦርነት ነበረ። እርስ በርስ ጠላቶች ነበሩ። የሚያወሩት ቋንቋ አንድ ነው። እምነታቸው አንድ ነበር። ወከዛሊከ ደግሞ ያሉበት ቦታ አንድ ነው። ባህላቸው አንድ ነው። ነገር ግን በቀላል ነገር ተጣልተው ተበታትነው ነበረ። አንድ ሊሆኑ አልቻሉም ነበር። ተውሂድ መጥቶ ግን በነብዩ ዓለይሂ ሰላቱ ወሰላም አማካኝነት እንዲሰባሰቡ አድርጓቸዋል ማለት ነው። አላህ Subhanahu Wa Ta'ala ይህንን ታሪክ ሲገልጽ ምን ይላል? ወአለፈ በይነ ቁሉብህም፣ በልቦቻቸው መካከል አላህ ስብሓነሁ ወተዓላ አስተሳሰረ። ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም። የፈለግከውን ያክል ገንዘብ ወጪ ብታደርግ በአላህ ስብሓነሁ ወተዓላ ፍቃድ በተውሂድ አማካኝነት እንጂ ልቦናቸው ወደ አንድነት ሊመጣ ሊተሳሰር አይችልም ነበረ። ነገር ግን አላህ ስብሓነሁ ወተዓላ በተውሂድ አማካኝነት አንድ አድርጓቸዋል ማለት ነው። ስለዚህ ተውሂድ ሰዎችን አንድ ያደርጋል። እውነትን የሚፈልጉ ሐቅን የሚፈልጉ ሰዎችን ይሰበስባል እንጂ ተውሂድ የሐቅ ሰዎችን በትኖ አያውቅም ማለት ነው። ስለዚህ ተውሂድ የሚባለው ማንነቱን በደንብ ካወቅን አላህ በሚገባው ነገር እሱን ብቸኛ ማድረግ ማለት ነው። አላህ በሚገባው ነገር እሱን መነጠል፣ ለአላህ ብቻ በሚገባ ነገር ከአላህ ጋር ሌላን አካል አለማስገባት ማለት ነው። ላ መለኩ ሙቀረብ ወላ ነቢዩ ሙርሰል፣ ማንም ይሁን ማን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም ቢሆኑ አጀዐልተኒ አላህ ኒደን፣ እኔን ለአላህ ብጤ ያደረከኝ እንዴ? አጀዐልተኒ ሊላሂ ኒደን ብሎ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም እኔን ለአላህ ብጤ ያደረከኝ እንዴ ብሎ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልክ ነቢዩ ዓለይሂ ሰላቱ ወሰላምም ከአላህ ጋር ወይም ለአላህ ብቻ በሚገባው ነገር እሳቸው እንዲጋሩ አልፈለጉም ማለት ነው። ወከዛሊከ ማንም ይሁን ማን ማለት ነው። አላህ ስብሓነሁ ወተዓላ ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐዳ፣ ለአላህ ስብሓነሁ ወተዓላ ብቻ ነው የአምልኮን ተግባር መስጠት ያለብን። በአምልኮ ተግባር ከአላህ ውጭ ማንንም ብሎ አላህ ስብሓነሁ ወተዓላ አሐደን አየንካን ማንም ቢሆን ማን ከአላህ ጋር ሊጋራ ከአላህ ጋር ልናመልከው አይገባንም ማለት ነው። የተውሂድን ማንነት በዚህ መልክ ካየን የተውሂድ ተቃራኒ የሆነው ደግሞ ሽርክ ነው። ምክንያቱም አንድ አካል የሆነን ነገር አውቆ የእሱን ተቃራኒ ካላወቀ ተሳስቶ ሊወድቅ ይችላልና ሽርክንም እግረ መንገዳችን ማወቅ ያስፈልገናል ማለት ነው። ሽርክ ማለት ምንድነው ከተባለ ለአላህ ብቻ የሚገባውን ነገር ከአላህ ውጭ ላለ አካል ማጋራት ማለት ነው። ይህ ከባድ የሆነ ወንጀል ነው፣ ታላቁ ወንጀል ነው። ከሽርክ በላይ ከባድ ጥፋት የለም። ከሽርክ በላይ ወንጀል የለም። አላህ ስብሓነሁ ወተዓላ ወንጀሎችን በአጠቃላይ እምራለሁኝ አንድ ወንጀል ሲቀር ብሏል። እሱም ሽርክ ነው፣ በሱ ላይ ማጋራት። ሰውየው በህይወት እያለ እስካልቶበተ ድረስ አላህ ስብሓነሁ ወተዓላ መቼም ይቅር እንደማይለው አላህ ስብሓነሁ ወተዓላ ተናግሯል። በአላህ ላይ የሚያጋራ የሆነ አካል ከባድ የሆነ ቅጥፈት፣ ትልቅ የሆነ ውሸት እንዳመጣ አላህ ስብሓነሁ ወተዓላ ወመን ዩሽሪክ ቢላሂ ፈቀድ ኢፍተራ ኢስመን ዐዚማ፣ ከባድ የሆነን ወንጀል ከባድ የሆነን ቅጥፈት ቀጥፏል ይላል። ምክንያቱም አላህ ስብሓነሁ ወተዓላ ብቻ ነው ተመላኪ፣ አላህ ብቻ ነው ፈጣሪው፣ አላህ ብቻ ነበር አድራጊው፣ ለአላህ ብቻ ነበር የአምልኮ ተግባር ሊሰጠው የሚገባው። ነገር ግን ከአላህ ውጭ አምላክ አለ ብሎ እየሞገተ ስለሆነ አምልኮን እየሰጠ ከአላህ ውጭ ሌላ አምላክ ብሎ እያለ ስለሆነ ከዚህ በላይ ትልቅ ቅጥፈት የለም፣ ከዚህ በላይ ትልቅ ውሸት የለም ማለት አላህ ስብሓነሁ ወተዓላ በዚህ መልክ ነው ያስቀመጠው። ሽርክ ላይ ያለ አካል ትልቅ የሆነ ወንጀል ውስጥ ነው ያለው፣ ትልቅ የሆነ ጨለማ ውስጥ ነው ያለው፣ ትልቅ የሆነ ጽልመት ውስጥ ነው ያለው። ظሉማቱን ባዕዱሃ ፈውቀ ባዕድ፣ እንግዲህ ንብርብር ወይም ደግሞ የተደራረበ የሆነ ጨለማ ውስጥ ነው ያለው በሽርክ ውስጥ ያለ አካል ማለት ነው። አማ ተውሂድ ላይ ያለ አካል ፈሁወ ዐላ ኑሪን ሚን ረቢህ፣ ከጌታው ዘንድ በሆነ ብርሃን ላይ ነው ያለው ማለት ነው። ስለዚህ ተውሂድ ብርሃን ነው፣ ሽርክ ደግሞ በተቃራኒው ጨለማ፣ አንድ ጨለማ አይደለም ድርብርብ ወይም የተነባበረ የሆነ ጨለማ ነው ማለት ነው። ظሉማቱን ባዕዱሃ ፈውቀ ባዕድ፣ የተነባበረ የሆነ ወይም አንዱ በአንዱ ላይ የተደራረበ የሆነ ሽርክ ነው ማለት ነው፣ ወይም ጨለማ ነው ማለት ነው። አላህ ስብሓነሁ ወተዓላ ስለ ተውሂድ ብርሃን ሲናገር አላሁ ወልዩ ለዚነ አመኑ፣ አላህ ላመኑ ሰዎች ወዳጃቸው ረዳታቸው ነው አላህ ስብሓነሁ ወተዓላ። ዩኽሪጁሁም ሚነ ዙሉማት ኢላ ኑር፣ ከተለያዩ ጨለማዎች ወደ ብርሃን ያወጣቸዋል አላህ ስብሓነሁ ወተዓላ አማኞችን። ለምን? ረዳታቸው ስለሆነ፣ ለምን? ወዳጃቸው ስለሆነ፣ ለምን? አጋዣቸው ስለሆነ አላህ ስብሓነሁ ወተዓላ። በተቃራኒውሳ ወለዚነ ከፈሩ አውሊያኡሁም ጣጉት፣ እነኛ የካዱ ሰዎች ግን የነሱ ረዳቶቻቸው አጋዦቻቸው አለን ብለው የሚመኩባቸው አካላቶች ጣዖታቶች ናቸው። ጣዖታቶች ናቸው፣ ከአላህ ውጭ የሚመለኩ ሸያጢኖች ናቸው ማለት ነው። እነኛ ከአላህ ውጭ የሚመለኩ አካላቶች ዩኽሪጁነሁም ሚነ ኑሪ ኢላ ዙሉማት፣ ከብርሃን ወደ ጨለማ ነው የሚወስዷቸው። በተቃራኒ ማለት ነው። አላህ ስብሓነሁ ወተዓላ ሰዎችን ከጨለማ ወደ ብርሃን እንዲወጡ ነው የሚፈልገው። እነኛ ከአላህ ውጭ የሚመለኩ አካላቶች ደግሞ ሰዎችን ከብርሃን ወደ ጨለማ ማውጣት ነው የሚፈልጉት።
ስለዚህ ከጨለማ ወደ ብርሃን ማለት ከሽርክ ወደ ተውሂድ ማለት ነው። ከብርሃን ወደ ጨለማ ማለት ደግሞ ከተውሂድ ከትክክለኛው ከተፈጥሯዊው እምነት ወደ ጨለማ ወደ ሰው ሰራሹ እምነት ማለት ነው። ስለዚህ ተውሂድ ብርሃን አለው፣ ተውሂድ ሰላም አለው፣ ተውሂድ እርጋታ አለው። ተውሂድ የያዘ አካል መቼም ቢሆን አያፍርም። ሁሌም ደስተኛ ነው። ሁሌም በአላህ ላይ እንደተመካ ነው። ከአላህ ውጭ ሊፈራው የሚችል አካል የለም፣ አላህ ስብሓነሁ ወተዓላ እንደገለጸው ማለት ነው። ስለዚህ ሽርክ የሚባለው ነገር ምንድን ነው ብለን ካለን እዚህ ጨለማ ውስጥ ላለመግባት በብዙ አይነት መልኩ ሊከሰት ይችላል። ሰዎች ሽርክን የሚያስቡት በፊት በጃሂልያ ጊዜ ወይም ነብዩ ዓለይሂ ሰላቱ ወሰላም በሚላኩበት ሰዓት የነበረውን አይነት አምልኮ ብቻ በዚህ ብቻ የሚገድቡ አካላቶች አሉ። ቢማዕና ጣዖት ወይም ከእንጨት ወይም ከድንጋይ የተጠረበ አንድ የሆነ ነገር ኑሮ ለሱ ብቻ ሱጁድ ማድረግ ይሄንን ሽርክ ብለው የሚጠሩ አካላቶች አሉ። ይህ ብቻ አይደለም፣ ሽርክ የሚከሰትባቸው መንገዶች በጣም ብዙ ናቸው ማለት። ነብዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከዓዲይ ብኑ ሐቲም ጋር አብረው በሆኑበት ሰዓት፣ ዓዲይ ብኑ ሐቲም ማለት ከአይሁድ እምነት ወደ ኢስላም የመጣ አካል ነበር። ከዛ ይህንን የቁርአን አንቀጽ ሲያነቡ ተገረመ። ነብዩ ዓለይሂ ሰላቱ ወሰላም ይህንን የአላህን ንግግር ሲያነቡ ምን የሚለው? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم። اتخذوا ይዘዋል አለ አላህ ስብሓነሁ ወተዓላ أحبارهم ورهبانهم። አሕባር ዑለማኡ የሁድ ናቸው፣ የአይሁድ ዑለማዎች ናቸው አሕባር የሚባሉ። ሩህባን ማለት ደግሞ ዑባዱ አነሳራ፣ ከነሳራ ዒባዳ የሚያደርጉ አካላቶች ናቸው፣ ወይም መነኩሴ የሚባሉ ማለት ነው። እነኚህን አካላቶች ከአላህ ውጭ አምላክ አድርገው ይዘዋቸዋል የሚለውን የቁርአን አንቀጽ ባነበበ ጊዜ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቃቸው። ለስና ነዕቡድሁም፣ እኛ እኮ አናመልካቸውም። አምልኮ እንግዲህ ቀጥታ ለእነዚህ አካላቶች ሱጁድ ማድረግ፣ ሩኩዕ ማድረግ ይህንን አስቦ ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እነሱን ማምለክ ማለት እንዴት እንደሆነ ሲያብራሩላቸው ምን አሉ? አለይሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እነኚህ አሕባሮችና ሩህባኖች አይደሉምን? ዩሒሉነ ለኩም ማ ሐረመ አላሁ ዐለይኩም ፈቱሒሉነህ፣ አላህ ስብሓነሁ ወተዓላ በእናንተ ላይ ሐራም ያደረገውን ነገር ሐላል ያደርጉላችኋል አይደለምን? ከዛም እናንተ ሐላል አድርጋችሁ ትይዙት የለም እንዴ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ዓዲይ ብኑ ሐቲም በላ አለ፣ አዎ እናደርጋለን ይህንንማ። አለይሱ ዩሐሪሙነ ዐለይኩም ማ አሐለ አላሁ ለኩም ፈቱሐሪሙነህ፣ አላህ በእናንተ ላይ ሐራም ያደረገውን ወይም ሐላል ያደረገውን ሐራም ሲያደርጉባችሁ እናንተም ሐራም ታደርጉት የለም እንዴ? በላ አዎን እናደርጋለን ይሄንናል። ነቢዩ ዓለይሂ ሰላቱ ወሰላም ፈቲልከ ዒባደቱሁም፣ እነሱን ማምለክ ማለት ይህ ነው። እንግዲህ አላህ ስብሓነሁ ወተዓላ ያስቀመጠውን ህግ በመቀየር ሽርክ ይመጣል ማለት ነው። ይህ ሽርክ አጣዓ ይባላል። ስለዚህ የሽርክ አይነቶች ብዙ ናቸው። ዛሬ ስለ ሽርክ ሲወራ ሰዎች ሽርክ የሚባል ነገር የለም፣ እኛ ሙስሊሞች ነን፣ አምስት አውቃት ሶላት እየሰገደን ነብዩን እንወዳለን፣ ኢስላምን እንወዳለን፣ አላህን እንወዳለን፣ ሽርክ የለም ይላሉ። ላ ሽርክ ሞልቶ አለ። ሽርክ እነሱ እንግዲህ የሚሉት በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ እንደነ አቡ ጃህል ሲፈጽሙት የነበረው እንደነ አቡ ለሃብ አይነት ሲፈጽሙት የነበረውን ሽርክ ነበር የሚሉት። ላ ያ ብቻ አይደለም የሽርክ አይነት። የሽርክ መገለጫዎች ወይም ደግሞ ሱራዎቹ በጣም ብዙ ናቸው። በብዙ አይነት መልኩ ሊመጣ ይችላል ማለት። ስለዚህ አላህ ስብሓነሁ ወተዓላ ሽርክን ያስጠነቀቀው በየአይነቱ ነው። ከሁሉም የሽርክ አይነት ጸድተን ብርሃን ውስጥ እንድንገባ ነው አላህ ስብሓነሁ ወተዓላ የሚፈልገው። ብርሃን ውስጥ እንድንገባ፣ የትኛው ብርሃን? ወደ ተውሂድ ብርሃን ማለት ነው። የተውሂድ ብርሃን ደግሞ አንድ ነው፣ ብዙ አይደሉም፣ አንድ ነው። የሐቅ መንገድ የተውሂድ ብርሃን አንድ ነው። ወደ ተውሂድ እንድንመጣ ነው አላህ ስብሓነሁ ወተዓላ ጥሪ የሚያደርግልን። አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማት ኢላ ኑር። ከተለያዩ ጨለማዎች፣ ከሽርክ ከቢድዓ ጨለማ፣ ከስሜት ተከታይነት ጨለማ፣ ከወገንተኝነት ጨለማ፣ ከኢስላም ተቃራኒ ካሉ ጨለማዎች በአጠቃላይ ወደ ትክክለኛው ወደ ተውሂዱ ወደ ኢስላም ወደ ቁርአኑ መንገድ እንድንመጣ ነው አላህ ስብሓነሁ ወተዓላ እኛን የሚፈልገው ማለት። በተቃራኒው በአላህ ላይ የሚያጋሩ የሆኑ አካላቶች ወደ ብርሃን ሳይሆን ከብርሃን ወደ ጨለማ ነው የሚጣሩት። ዛሬ ሽርክ ሐቂቀተን ዘመናዊ ሆኖ በተለያዩ አይነት መንገዶች ወደያ እያንዳንዳችን ቤት እየገባ ያለበት ሁኔታ ነው ያለው። እኛ ተውሂድን ጠንቅቀን ባለማወቃችን የሽርክ ሰዎች ታጥቀው ተነስተው በተለያየ አይነት መንገድ ሽርክን ወደ ቤታችን፣ ወደ ቀልባችን፣ ወደ ውስጣችን ለማስገባት ብዙ መንገዶችን እየተጠቀሙ ነው። ወሳኢል አልኢዕላም ይመስል የተለያዩ የማስታወቂያ መንገዶችን በመጠቀም ሊሆን ይችላል። የተለያዩ social media በመጠቀም ሊሆን ይችላል። ቴሌቪዥን ሊሆን ይችላል። በተለያዩ አይነት መንገዶች ምን ያደርጋሉ? ሰዎችን ከብርሃን ወደ ጨለማ እየተጣሩ ነው ያሉት። ነገር ግን ዛሬ ሙስሊሙ ተውሂድን ጠንቅቆ ስላላወቀ፣ ሽርክን ጠንቅቆ ስላላወቀ ሽርክን ተውሂድ አድርጎ ተውሂድን ደግሞ ሽርክ አድርጎ የያዘበት ሁኔታ ላይ ነው ያለው። ዛሬ በየሚዲያው ተደብቀው አፍረው መፈጸም ሲገባቸው፣ ነገር ግን በግልጽ ወደ ሽርክ ጥሪ እየተደረገ፣ በግልጽ ወደ ጨለማ ኑ ቶሎ እየተባለ ጥሪ እየተደረገ፣ እኛ ግን ወደ ብርሃን አላህ ጥሪ ወዳደረገበት መንገድ ጥሪ ከማድረግ አፋችን ተለጉሟል፣ ታስሯል ምላሳችን። ምንድነው? ነብዩ ዓለይሂ ሰላቱ ወሰላም በዚህ ልክ ነበር እንዴ? አልነበረም። ተጣርተዋል። ለይለን ወነሃራ ሲረን ወጀህራ፣ በተለያዩ አይነት መንገዶች ነብዩ ዓለይሂ ሰላቱ ወሰላም ወደ ተውሂድ ጥሪ አድርገዋል። እኛም በተለያዩ አይነት መንገዶች ወደ ተውሂድ ጥሪ ልናደርግ ይገባናል። አላህ ጥሪ ያደረገበት መንገድ፣ ነብዩ ዓለይሂ ሰላቱ ወሰላም ጥሪ ያደረጉበት መንገድ፣ ከነብዩ ዓለይሂ ሰላቱ ወሰላም በስተፊት የነበሩ ነብያቶችም ጥሪ ያደረጉበት መንገድ፣ በል አትባዑ ሩሱል ፊ አዕሳሪሂም በየዘመናቸው የመልእክተኞች ተከታዮች ጥሪ ያደረጉበት መንገድ ነው ማለት ነው። እኛም በዚህ መንገድ ላይ ነው ጥሪ ልናደርግ የሚገባን። ያ ኢኽዋን ሐቂቃ በጣም ይገርማል። ዛሬ በግልጽ ኹጥባ እየተደረገ፣ በግልጽ ሚዲያ ላይ ቀረጻ እየተደረገ ሰዎችን ወደ ሽርክ እየተጣሩ ነው። ወደ እስቲጋሳ ከአላህ ውጭ ወደ አለ አካል ድረሱልኝ ብሎ ወደ መጣራት ምን እየተባለ ነው ዛሬ? የመንግስት ባጀት ተመድቦለት interview እየተደረጉ የሽርክ ሰዎች ሰዎችን ወደ ሽርክ ጥሪ የሚያደርጉ አካላቶች ግልጽ አፋቸውን አውርተው ወይም አፋቸውን አውጥተው እያወሩ ነው ማለት። እዚህ ቦታ ላይ መተን ያጣነው ነገር የለም። ልጅ ፈልጎ ልጅ ያጣ አካል የለም። ዱንያን ፈልጎ ዱንያን ያጣ አካል የለም። ወከዛሊከ ደግሞ እንደዚሁ መልካም ነገራቶችን ፈልጎ እዚህ መጥቶ ያጣ አካል የለም። ሁላችሁም ወደዚህ ሽርክ ቦታ ኑ እያሉ ጥሪ እያደረጉ ነው። በጣም ያሳዝናል። ሐቂቀተን በጣም ያሳዝናል። ዛሬ አንተ መስጂድ ላይ ሊሆን ይችላል ወይም በተለያዩ መንገዶች ወደ ተውሂድ ጥሪ ስታደርግ ሰዎችን በታታኝ ሙስሊሞችን እየበተንክ ይልሃል። ነገር ግን ሰዎች ወደ ሽርክ ሲጣሩ አፉ ይለጎማል፣ አይመለስም፣ ጸጥ ብሎ ያዳምጣል። ሐቂቃ ጥንቃቄ ያስፈልገዋል። ሁላችንም ልንነቃ ይገባናል። ሸይጣን በተለያዩ አይነት መንገዶች ነው ሽርክን ማስፋፋት የሚፈልገው። ከቻለ ቀጥታ ሰዎችን ወደ ሽርክ ማውጣት ይሞክራል፣ ካልቻለ ደግሞ በተለያዩ መንገዶች ማለት ነው። እኛም በተለያየ አይነት መንገድ ተውሂዳችንን ልናንሰራፋ ልናሰራጭ ይገባናል። ሽርክን በተለያዩ አይነት መንገዶች ልናስጠነቅቅ ይገባናል። ይህንን ካላደረግን አደጋ ነው። በላእ ሲመጣ አላህ ስብሓነሁ ወተዓላ ተጠንቀቁ ብሎ ያስቀመጠው በላእ አለ። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ በዳዮችን ብቻ ነጥሎ የማያጠፋውን ያንን ከባድ አደጋ ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ሰዎች ወንጀል ሲሰሩ ከሽርክ በላይ ወንጀል የለም ጸጥ የምንላቸው ከሆነ፣ ወደ የተለያዩ የሽርክ ቦታዎች ሲሄዱ ጸጥ የምንላቸው ከሆነ፣ በላ ሲመጣ ወደ ሽርክ ቦታ የሚሄዱ ሰዎችን ብቻ ነጥሎ አይደለም የሚያጠፋው በላው እያየ ነው። ሰላም ማጣት የአላህ ስብሓነሁ ወተዓላ ቁጣ ምልክት ነው። በኑሯችን አለመረጋጋት፣ የኑሮ ውድነት የሚባለው፣ የእርስ በርስ አለመዋደድ፣ እርጋታ ማጣት፣ የሙስሊሞች መዋረድ፣ የዝናብ መጥፋት፣ የበረካ መነሳት፣ የተለያዩ ነገራቶችን ብንመለከት መንስኤውና መነሻው አላህ ስብሓነሁ ወተዓላ በመታመጹ ምክንያት ነው ማለት። ከአመጾች ሁሉ ደግሞ ከባዱ አመጽ ሽርክ ነው፣ በአላህ ላይ ስብሓነሁ ወተዓላ ላይ በማጋራት። ለዛ ነው አላህ ስብሓነሁ ወተዓላ ሰዎች አላህ ባዘዛቸው መልኩ ቀጥ ብለው አላህን በብቸኝነት ቢያመልኩ፣ አላህ ባስቀመጠላቸው መመሪያ መሰረት ቀጥ ብለው ቢጓዙ ኖሮ በሰላም ዱንያ ላይ ነፃነታቸውን አግኝተው ዱንያን እንደፈለጉ እንደሚያገኟት አላህ ተናግሯል።
ወለው አነ አህለል ቁራ አመኑ ወተቀው፣ እነኛ የከተማው ሰዎች ቢያምኑና አላህን ቢፈሩ የታዘዙትን ቢሰሩ ከተከለከሉት ቢከለከሉ ኖሮ አላህ ስብሓነሁ ወተዓላ ከሰማይ ከምድር እናወጣላቸው ነበረ፣ ርዝቃቸውን በበሉ ነበር ይላል አላህ ስብሓነሁ ወተዓላ። ለአከሉ ሚነ ሰማኢ ወልአርድ፣ ከሰማይም ከምድርም እንደፈለጉ በተመገቡ ነበር፣ እንደፈለጉ በበሉ ነበር፣ ያለምንም ችግር በነፃነት ማለት። ነገር ግን እምቢ አሉ፣ አስተባበሉ። አላህ ያዘዘውን ትእዛዝ ወደ ጎን አደረጉ። መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዙትን ትእዛዝ ወደ ጎን አደረጉ። ከባድ ሆኗል ማለት ነው። አላህ ስብሓነሁ ወተዓላ የእሱ ቁጣ ነው እነኚህ ሁሉ መከራዎች የሚመጡት ማለት ነው። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ተውሂድን መያዝ ይኖርብናል። ከሽርክ መራቅ ይኖርብናል። ሐቂቀተን በራሳችን ጥፋት ነው፣ በራሳችን ወንጀል ነው እነኚህ ሁሉ መከራዎች የሚመጡት። ድርቅ የሚመጣው በእኛው ጥፋት ነው፣ በእኛው ጥፋት ነው። ሐቂቀተን የውስጥ አለመረጋጋት፣ ሰላም እጦት፣ መሰል ነገራቶች ማለት ነው። እነኚህ ዱንያዊ ውርደቶች ናቸው። አኼራ ላይ ደግሞ ያለው ቅጣት ከባድ ነው፣ ከዚህ የበረታ ነው። አላህ ስብሓነሁ ወተዓላ እንደሚናገረው እስካላስተካከለን፣ ወደ አላህ እስካልተመለሰን፣ ሁላችንም ወደ ተውሂድ እስካልተጣራን ድረስ ማለት ነው። ዛሬ አላህን ስብሓነሁ ወተዓላን በብቸኝነት የሚያመልከው ሙስሊም ቁጥሩ ምን ያክል ነው? ምን ያክል ሙስሊም ነው አላህን በብቸኝነት የሚያመልከው? ምን ያክል ሙስሊም ነው ወደ ሽርክ ቦታ የሚጎርፈው የሚሄደው? ቀብር ለማምለክ ወጪ እያደረገ ትራንስፖርት፣ የተለያዩ ወጪዎች፣ ሀዲያዎችን ይዞ የሚጎርፈው ህዝብ የሆነ የሽርክ ቦታ በሚካሄድበት ሰዓት ነው የትራንስፖርት እጥረት የሚመጣው አይደለ እንዴ? ወደ ተለያዩ ቦታዎች ማለት ነው። ሩቅ አንሄድም፣ እዚሁ ባለንበት ማለት ነው። እዚሁ ባለንበት ለምሳሌ ያልከሱ የመውሊድ ጊዜ ምን ያክል ህዝብ ነው የጎረፈው ከየአቅጣጫው። የአብሬትም ጊዜ ማለት ይቻላል። እንደዚሁም የቃጥባሬ የዘቢ ሞላ ጊዜ፣ የኑር ሁሴን ጊዜ አናጂና እየተባለ በየቦታው ማለት ነው። ጀማ ንጉስ እየተባለ በየቦታው የሽርክ ቦታዎች ሰዎች ሲጎርፉ የትራንስፖርት እጥረት ይመጣል በሽርክ ቀን ማለት ነው፣ ሽርክ በሚያደርጉበት ዕለት። ነገር ግን የተውሂድ ሙሐደራ ፕሮግራም በሚደረግበት ሰዓት እንኳን ትራንስፖርት ወጪ ሊደረግ ይቀርና እንኳን ጊዜያቸውን መስዋዕትነት ሊያደርጉ ይቀርና እንደምናየው ነው ማለት ነው። ሐቂቀተን ይሄ በጣም የሚያሳፍር ነገር ነው። ከአላህ ጋር የሚያጣላን ነገር ነው ይሄ። ስለዚህ በምንችለው ቀድር በምንችለው አቅም ሰዎችን ወደ ተውሂድ ልንጣራ ይገባናል። ወደ ብርሃን ጥሪ ልናደርግ ይገባናል። የተውሂድ ፍሬዎች ጥቅሞች አሉት። በዱንያም በአኼራም በተውሂድ አማካኝነት የምናገኛቸው በጣም ብዙ ጥቅሞች አሉ። እነኛን ጥቅሞች ለማግኘት ማለት ነው። ፊ ዱንያ ወልአኺራ የሚገኙ ጥቅሞች ናቸው። ኢንሻአላህ እነኛን ጥቅሞች በተወሰነው መልኩ አነሳለሁኝ። ከተውሂድ ጥቅሞች ውስጥ ኸይሩ ዱንያ ወልአኺራ ሚን ፈዳኢል ተውሂድ ወተመራቲ፣ በዱንያ ላይ በአኺራ ላይ መልካም የሚባል ነገር የሚገኘው ውጤቱ የተውሂድ ውጤት ነው ማለት ነው። የተውሂድ ውጤት ነው። ሰዎች በተውሂድ ላይ ከጸኑ፣ ተውሂድን ይዘው ከተጓዙ ፊ ዱንያ ወልአኺራ መልካም የተሰኘ ነገር በአጠቃላይ የሚገጥማቸው በዚህ ምክንያት ነው ማለት ነው። በተቃራኒው እሳ ብንወስድ ጥፋት በአጠቃላይ የዱንያም የአኺራም ጥፋት መሰረቱ መንስኤው ሽርክ ነው፣ በተቃራኒው ማለት ነው። ሌላኛው አተውሂዱ ሁወ ሰበቡ አልአዕዘሙ ሊተፍሪጅ ኩሩባት ዱንያ ወልአኺራ፣ ዱንያ ላይም አኺራ ላይም መከራ ሲደርስብን ያንን መከራ የምናስወግድበት፣ መከራው፣ ችግሩ፣ ጭንቀቱ እንዲወገድ ብቸኛውና ዋነኛው መፍትሄ ተውሂድ ነው ማለት ነው። ተውሂድን ከያዝን በዱንያም በአኺራም ሊገጥሙን የሚችሉ መከራዎች በአላህ ፍቃድ ይወገዳሉ። የድፈዑ ላሁ ቢሂ ልዑቁባት ፊ ዳረይን፣ በሁለቱም ሀገር ቅጣት የሚባል ነገር አላህ ስብሓነሁ ወተዓላ በተውሂድ አማካኝነት ያስወግዳል። ወየብሱጡ ብሂ አኒዓመ ወልኸይራት፣ በተውሂድ አማካኝነት ጸጋዎችን መልካም ነገራቶችን አላህ ስብሓነሁ ወተዓላ በሰፊው እንድናገኝ ያደርገናል ማለት ነው። ለዚህ አጠር ያለ ምሳሌ ብንመለከት ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በስተፊት አረቦች የተናቁ ነበሩ። አረቦች እንኳን ሰዎችን ሊያስተዳድሩ ይቅርና በቅኝ ግዛት አረቦችን መያዝ ውርደት ነበር። መቼ? ከኢስላም በፊት፣ መቼ? ከተውሂድ በፊት ማለት ነው። ነገር ግን ኢስላም በመጣ ጊዜ፣ ተውሂድን በያዙ ጊዜ የአላህን ስብሓነሁ ወተዓላን ትእዛዝ ተግባራዊ ባደረጉ፣ መልእክተኛውን ሰለላሁ ዐለይሂ ወሰለምን በረዱ ጊዜ፣ የአላህን ዲን የበላይ ባደረጉ ጊዜ አላህ ስብሓነሁ ወተዓላ የበላይ ያደረጋቸው፣ ልቅናን ሰጣቸው። በዱንያ በአኺራ ክብር ሰጣቸው። በዱንያ በአኺራ ሸረፍ ሰጣቸው። የበላይነትን አጎናጸፋቸው አላህ ስብሓነሁ ወተዓላ። በምን አማካኝነት? በተውሂድ አማካኝነት። ለዛ ነው ዑመር ብኑ ኸጣብ ረዲየላሁ ዐንሁ እንዲህ ብለው የሚናገሩት፣ ነሕኑ ቀውሙን አዐዘና አላሁ ቢልኢስላም፣ እኛ በኢስላም አላህ ስብሓነሁ ወተዓላ የበላይነትን የሰጠን ሰዎች ነን። በተውሂድ በኢስላም። መህማ ብተገይና ልዒዘተ ቢዱን ልኢስላም፣ ከኢስላም ውጭ የበላይነትን ከፈለግን አዘለና አላህ፣ አላህ ያዋርደናል፣ የበታችን እንሆናለን፣ ዝቅ እንላለን። አላህ ስብሓነሁ ወተዓላ በዚህ በቁርአን በተውሂድ ሰዎችን ከፍ ያደርጋል። በተውሂድ አማካኝነት ደግሞ ሌሎችን ዝቅ ያደርጋል፣ ተውሂድን ያልያዙ አካላቶች ማለት ነው። በዚህ ልክ ነው። التوحيد الخالص يثمر الأمن التام في الدنيا والآخرة። ጥርት ያለ ተውሂድ፣ ከሽርክ ጋር ያልተደባለቀ የሆነ ተውሂድ በዱንያም በአኺራም ሰላምን፣ መረጋጋትን፣ ነፃነትን ያወጅልናል። አላህ ስብሓነሁ ወተዓላ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ብሎ አላህ ስብሓነሁ ወተዓላ እነኛ ያመኑ በአላህ አንድነት ተውሂድን የያዙ፣ ولم يلبسوا إيمانهم بظلم እምነታቸውን በዙልም በሽርክ ያልደባለቁ የሆኑ አካላቶች أولئك لهم الأمن ለእነሱ መረጋጋት አላቸው። ነቢላህ ኢብራሂምም ዓለይሂ ሰላቱ ወሰላም ሙናዘራ ሲያደርጉ እነኛ ከዋክብትን ጨረቃን የሚያመልኩ አካላቶችን ሙናዘራ ሲያደርጓቸው ምን አሉ? فأي الفريقين أحق بالأمن إن كنتم تعلمون። ከሁለታችን አላህን በብቸኝነት ከሚያመልክና ከአላህ ውጭ የተለያዩ አማልክቶችን ከሚያመልክ አካል ነፃነት ያለው የትኛው ነው የምታውቁ ከሆነ እስኪ ንገሩኝ አሏቸው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن፣ መረጋጋት ያላቸው እነኚህ ናቸው። እነኛማ هم في قلق ትልቅ የሆነ መረበሽ ውስጥ ናቸው ያሉት፣ መጨናነቅ ውስጥ ናቸው ያሉት። በቀላሉ ማየት እንችላለን። ለምሳሌ ቀናቶችን ለተለያዩ አካላቶች ከፋፍሎ የሰጠ አካል፣ ለምሳሌ ቅዳሜን ለሰይድ ኸድር የሰጠ፣ እንደዚሁ ሰኞን ሮብን ለኑር ሁሴን የሰጠ፣ በእንደዚህ አይነት መልኩ ቀናቶችን ከፋፍሎ ከአላህ ውጭ ላለ አካል የሰጠ አካል ያንን ቀን ከመደበለት አካል ውጭ ከሰጠ በጣም ትልቅ የሆነ ስጋት ውስጥ ነው ያለው፣ ፍርሃት ውስጥ ነው ያለው። የሚፈራቸው የሚሰጋቸው አካላቶች በጣም ብዙ ናቸው ማለት ነው። ነገር ግን አላህን በብቸኝነት የሚያመልክ አካል ሁሌም ሰላም ነው ያለው። ከአላህ ውጭ የሚፈራው አካል የለውም። አላህን ብቻ ነው የሚፈራው። ስለዚህ መረጋጋት አለው። ቅናቸውንም መንገድ የተመሩ ናቸው። ፊ ዱንያ ወልአኺራ ሰላም አላቸው ማለት ነው። ሌላኛው የሕሱሉ ሊሳሒቢሂ አልሁዳ አልካሚል፣ ተውሂድን የያዘ አካል ሙሉ የሆነ መመራትን አላህ ስብሓነሁ ወተዓላ እንዲያገኝ ያደርገዋል። ወተውፊቅ ሊኩል አጅሪን ወገኒማ፣ አጅር እንዲያገኝ ገኒማ እንዲያገኝ ያደርገዋል ማለት ነው። ተውሂድን ያልያዘ አካል ስራዎቹ እንዲበላሹ አላህ ያደርግበታል። መመራትን አይሰጠውም። የተሳሳተ መንገድ እንዲጓዝ ያደርገዋል ማለት ነው። ሌላኛው የግፊሩ ላሁ ቢተውሂድ ዙኑበ ወዩከፊሩ ብሂ ሰይአት፣ በተውሂድ አማካኝነት አላህ ስብሓነሁ ወተዓላ ወንጀሎችን ያብሳል፣ ወንጀሎችን ያብሳል አላህ ስብሓነሁ ወተዓላ። ሐዲስ አልቁድሲ ላይ አላህ ስብሓነሁ ወተዓላ ምን አለ? የብነ አደም፣ አንተ የአደም ልጅ ሆይ፣ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ ምድርን ሊሞላ የተቃረበን ወንጀል ይዘህ ብትመጣ፣ ነገር ግን ثم لقيتني لا تشرك بي شيئا፣ በእኔ ላይ ቅንጣት ሳታጋራ እነኝህን ወንጀሎች ይዘህ ሳትቶበት እኔ ጋር ብትገናኝ لأتيتك بقرابها مغفرة፣ ምድርን ሊሞላ የሚቃረብ የሆነን ምህረት ይዤልህ እመጣለሁኝ ብሎ አላህ ስብሓነሁ ወተዓላ በዚህ መልክ ተናግሯል ማለት ነው። ስለዚህ ሽርክ ካደረገ ግን ሽርክ ካለበት አላህ ስብሓነሁ ወተዓላ እንደማይምር ተናግሯል። إن الله لا يغفر أن يشرك به፣ በሱ ላይ ማጋራትን በተአምር አይምርም አላህ ስብሓነሁ ወተዓላ። ከሽርክ ውጭ ያሉ ወንጀሎችን ግን አላህ ስብሓነሁ ወተዓላ በተውሂድ አማካኝነት እንዲታበሱ ያደርጋቸዋል። ይህ የተውሂድ ጥቅምና ፍሬ ነው። ሌላኛው يدخل الله به الجنة፣ በተውሂድ አማካኝነት ሰዎችን ጀነት ያስገባል አላህ ስብሓነሁ ወተዓላ። ለዚህ ማስረጃ ብንመለከት فعن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم من شهد أن لا إله إلا الله من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله ይህንን የመሰከረ ከአላህ በስተቀር በእውነት ሊመለክ የሚገባው አካል የለም፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው፣ ዒሳም እንደዚሁ የአላህ ባሪያና መልእክተኛ ናቸው ብሎ የመሰከረ፣ ጀነትም ሐቅ ነው ጀሃነምም ሐቅ ነው ብሎ የመሰከረ አካል أدخله الله الجنة على ما كان من العمل እንግዲህ ጀነት ያስገባዋል አላህ ስብሓነሁ ወተዓላ። ምንም እንኳን ስራው ያነሰ ቢሆንም አላህ ስብሓነሁ ወተዓላ በተውሂድ አማካኝነት ግን ጀነት እንደሚያስገባው ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለ አልጀና፣ በአላህ ላይ ቅንጣት ሳያጋራ አላህን በብቸኝነት ያመለከ አካል ጀነት ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ትልቅ የሆነ መልካም ነገር ነው ማለት ነው። ሌላኛው التوحيد يمنع دخول النار بالكلية إذا كمل في القلب በሰውየው ልቦና ላይ ተውሂዱ ሙሉ ከሆነ ሽርክ የሚባል ነገር ካልተቀላቀለበት፣ የሽርክ አይነቶች እንግዲህ አሉ። ትልቀኛው ሽርክ አለ፣ ትንሸኛው ሽርክ አለ። ሽርክ የሚባል ነገር ጭራሽ ካልተቀላቀለ ሰውየው በተአምር እሳት ውስጥ አይገባም ማለት ነው። ለዚህ ማስረጃ ብንመለከት ዑትባን የዘገቡት ሐዲስ ነው ረዲየላሁ ዐንሁ فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله የአላህን ስብሓነሁ ወተዓላን ፊት ፈልጎ ተውሂዱን ያሟላ ሽርክ የሚባል ነገር ትንሸኛውም ይሁን ትልቀኛውም ይሁን ድብቁም ይሁን ግልጹም ሽርክ ካልተቀላቀለበት ሰውየው ላይ አላህ ስብሓነሁ ወተዓላ እሳትን እንዳይበላው እሳት ላይ አላህ እርም አድርጎበታል ማለት ነው። ነገር ግን ተውሂድ ኖሮት ተውሂዱ ያልተሟላ ከሆነ ሌላ ወንጀል ካለበት በዛ ወንጀል አላህ ጀሃነም ውስጥ ሊያስገባው ይችላል። ነገር ግን በተአምር ጀሃነም ውስጥ አይዘወትርም ማለት ነው። يمنع الخلود في النار إذا كان في القلب منه أدنى حبة من خردل من إيمان ከኢማን የተወሰነ ቅንጣት ካለበት ሰውየው በሌላው ወንጀሉ ጀሃነም ውስጥ ሊቀጣ ይችላል። ጀነት ጀሃነም ውስጥ ግን በተአምር አይዘወትርም። ይህ የአላህ ስብሓነሁ ወተዓላ ቃል ነው። ወዐደ ላህ ላ ዩኽሊፉ ላሁ አልሚዓድ። ሌላኛው التوحيد هو السبب الأعظم في نيل رضا الله وثوابه የአላህን ስብሓነሁ ወተዓላን ውዴታ ለማግኘት የአላህን ስብሓነሁ ወተዓላን ምንዳ አጅር ለማግኘት ተውሂድ የመጀመሪያው ሰበብ ነው፣ ዋናው ሰበብ ነው። وكذلك وأسعد الناس بشفاعة محمد صلى الله عليه وسلم هو الموحد በነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ እድለኛ የሚሆነው በአላህ ስብሓነሁ ወተዓላ ላይ ቅንጣት ያላጋራ አካል ነው ማለት ነው። ለዚህ ማስረጃ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቃቸው አቡ ሁረይራ ረዲየላሁ ዐንሁ መን አስዓዱ الناس بشفاعتك يا رسول الله صلى الله عليه وسلم በአንቱ ሸፋዓ ማን ነው እድለኛ ብሎ ነቢዩ ዓለይሂ ሰላቱ ወሰላምን ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ቃለ ላ ኢላሃ ኢላላሁ ኻሊሰን ሚን ቀልቢሂ አው ነፍሲሂ ላ ኢላሃ ኢላላህ ያለ ነገር ግን ኻሊሰን ሚን ቀልቢሂ ከልቡ እውነተኛ ሆኖ ጥርት አድርጎ በዚህ መልክ የያዘ አካል የኔ ሸፋዓ ለሱ ተገቢ ነች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ከዛ ውጭ ግን በአላህ ላይ የሚያጋራ የሆነ አካል መቼም ቢሆን አያገኝም ማለት ነው። ሸፋዓ የነቢዩ ዓለይሂ ሰላቱ ወሰላምን ሸፋዓ አያገኝም፣ በሱ ላይ ሐራም ይሆንበታል ማለት ነው። ሌላኛው ጀሚዑ الأعمال والأقوال الظاهرة والباطنة متوقفة في قبولها وفي كمالها وفي ترتيب الثواب عليها على التوحيد ማንኛውም የሰራነው ስራ ትክክል ይሆን ዘንዳ ተቀባይነት ይኖረው ዘንዳ የሚንጠለጠለው ምን ላይ ነው? ተውሂድ ላይ ነው። ሰውየው ተውሂዱ ከተስተካከለ ካማረ በአላህ ላይ ቅንጣት ካላጋራ ስራው ተቀባይነት ይኖረዋል። በአላህ ላይ እያጋራ ያሻውን መልካም ስራ ቢሰራ ስራው ተቀባይነት አይኖረውም ማለት ነው። ለዚህ ማስረጃ ብንመለከት ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ብለዋል። እነኛ በአላህ ላይ የሚያጋሩ በአላህ ላይ የማያምኑ ሰዎች ወደ ስራቸው አሰብን ይላል አላህ ስብሓነሁ ወተዓላ። ከዛም አደረግነው ሀባአን መንሱራ የተበተነ አቧራ አደረግነው ይላል አላህ ስብሓነሁ ወተዓላ። መሰሉ الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف። እነኛ በአላህ ላይ የሚያጋሩ በአላህ ላይ የካዱ ሰዎች የሚሰሩት ስራ ምሳሌያቸው ከረማድ ልክ እንደ አመድ ነው አለ አላህ ስብሓነሁ ወተዓላ። እንደ ቁልል አመድ ማለት ነው። اشتدت به الريح ኃይለኛ ንፋስ መጥቶ እንደሚጠራርገው ማለት ነው። ሽርክ እንደ አውሎ ንፋስ ነው። የሰሩት መልካም ስራ እንደ ቁልል አመድ ነው። ያንን ቁልል አመድ አውሎ ንፋስ መጥቶ እንደሚጠራርገው ሽርኩም መልካም ስራቸውን ያጠፋባቸዋል። ለዛ ነው አላህ ስብሓነሁ ወተዓላ 18 ነብያቶችን በተከታታይ ከጠቀሰ በኋላ 18 ነብያቶችን በተከታታይ ከጠቀሰ በኋላ መጨረሻ ላይ አላህ ስብሓነሁ ወተዓላ ምን አለ? ወለው አሽረኩ አለ። እነኚህ መልካም ምርጥ የተባሉ የአላህ ፍጥረታቶች፣ ምርጥ የተባሉ ነብያቶች ይህንን መልካም ስራ ከመስራታቸው ጋር፣ ይህንን ትልቅ ስራ ከመስራታቸው ጋር በእኔ ላይ ቢያጋሩ ኖሮ ለሐቢጠ ዐንሁም ማ ካኑ ያዕመሉ፣ ሲሰሩት የነበረው ስራ በአጠቃላይ ይበላሽ ነበር፣ በአጠቃላይ ይጠፋባቸው ነበር አለ አላህ ስብሓነሁ ወተዓላ። በዚህ መልክ ነው ሽርክ ስራን ሙሉ ለሙሉ ያጠፋል ማለት ነው። ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላምንም እንዲህ ይላቸዋል፣ ወለቀድ ኡሒየ ኢለይከ ወኢላ አለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ ኡሒየ ኢለይከ፣ ወደ አንተም በእርግጥም ወሕዩ መልእክቱ መጥቷል። ወኢላ አለዚነ ሚን ቀብሊከ፣ ከአንተ በስተፊት ወደ ነበሩ ሰዎችም በእርግጥም መልእክቱ መጥቷል፣ ወሕይ መጥቷል። ምን የሚል? ለኢን አሽረክተ፣ ያጋራህ እንደው ለየሕበጠነ ዐመሉክ፣ ስራዎች በአጠቃላይ በእርግጥም ይበላሻሉ በእርግጠኝነት፣ ወለተኩነነ ሚነል ኻሲሪን፣ ከከሳሪዎችም ትሆናለህ ብሎ አላህ በዚህ መልክ አስጠንቅቋል። ስለዚህ ሰውየው ስራው ተቀባይነት ይኖረው ዘንዳ ግዴታ ተውሂድ መኖር አለበት ማለት። ያለ ተውሂድ የተሰገደ ሶላት፣ ያለ ተውሂድ የተጾመ ጾም፣ ያለ ተውሂድ የተደረገ ሐጅ፣ ያለ ተውሂድ የተደረገ ዑምራ፣ ያለ ተውሂድ የተሰጠ ዘካ፣ ያለ ተውሂድ የተደረገ ወይም የተሰደቀ ሰደቃ፣ ያለ ተውሂድ የተሰራ ማንኛውም መልካም ስራ ባጢል ነው የሚሆነው ማለት ነው፣ ይበላሻል ማለት ነው። አላህ ስብሓነሁ ወተዓላ እንደተናገረው ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ሲሰሩት የነበረው ማንኛውም ስራ ይበላሽ ነበር አለ አላህ ስብሓነሁ ወተዓላ። አያችሁት? ከባድ ነው፣ አደጋ ነው ማለት ነው። ስለዚህ ስራው ተቀባይነት ይኖረው ዘንዳ፣ በስራው አጅር ያገኝ ዘንዳ ግዴታ ተውሂድን አስተካክሎ መያዝ ይኖርበታል ማለት ነው። ሌላኛው ተውሂድ የያዘ አካል ዩሰሂሉ ዐለ ልዓብዲ ፊዕለ ልኸይራት፣ ተውሂድን የያዘ አካል መልካም ስራ መስራት ለሱ በጣም ገር ነው፣ በጣም ቀላል ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ እያሉ በሶላት ከማዘዛቸው በስተፊት፣ በዘካ ከማዘዛቸው በስተፊት፣ በሰደቃ ከማዘዛቸው በስተፊት፣ በሌሎችም ተግባራቶች ከማዘዛቸው በስተፊት ቀድመው ያስተማሩት ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን ቀድመው ያስተማሩት ተውሂድን። ለምን? ተውሂድ የያዘ አካል መልካም ስራዎች መስራት አይከብዱትም ማለት ነው። ሊአነሁ አድኸለ ኢላ ቀልቢሂ ዐዘመተ ረብ፣ የአላህን ሀያልነት፣ የአላህን ልቅና፣ የአላህን ትልቅነት ልቦና ውስጥ አስገብቷል። ስለዚህ ማንኛውም ተግባር ለሱ በጣም ቀላል ነው የሚሆነው ማለት ነው። ለምን? ትልቁ አካል ማን እንደሆነ አውቋል፣ አላህ ስብሓነሁ ወተዓላ መሆኑን አውቋል። የአላህን ትልቅነት ልቦና ውስጥ አስገብቷል። ላ ሸይአ አዕዘመ ወላ አክበር ዐለላህ፣ ከአላህ የሚበልጥ ማንኛውም ነገር እንደሌለ ውስጡን ስላሳመነ ማንንም አይፈራም። ምንም የትኛውም ተግባር ለአላህ ብሎ ሲፈጽመው አይከብደውም ማለት ነው። ለምን? የአላህን ልቅና ልቦና ውስጥ አስገብቷል ማለት። በተቃራኒው በአላህ ላይ የሚያጋራ የሆነ አካል የአላህን ልቅና የአላህን ማንነት አላወቀም ማለት ነው። ምክንያቱም የሰው ልጆች ወደ ሽርክ የሚገቡበትን ወይም የገቡበትን መስመር አላህ ሲጠቅስልን ምን አለ? ወማ ቀደሩላህ ሐቀ ቀድሪሂ፣ የአላህን ሀያልነት፣ የአላህን ልቅና፣ አላህን ማክበር ያለባቸውን አክብሮት አላከበሩትም ይላል አላህ ስብሓነሁ ወተዓላ። ምክንያቱም የአላህን ልቅና ልቦናቸው ውስጥ ቢያስገቡ፣ የአላህን ማንነት ቢያውቁ ኖሮ አላህን ከማንም ጋር አያስተካክሉትም ነበር ማለት ነው። አላህን ከማንም ጋር እኩል አያደርጉትም ነበር ማለት ነው። ነገር ግን ሊጀህሊሂም ቢላህ፣ አላህን ስላላወቁ፣ ወሊጀህሊሂም ቢዐዘመቲላህ፣ የአላህን ልቅና ስላላወቁ ከአላህ ጋር ሌሎችን አካላቶች እኩል አደረጉ ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ ቁል አፈገይረ ላሂ ተእሙሩኒ አዕቡዱ አዩሃ ልጃሂሉን፣ ከአላህ ውጭ ያለን አካል እንዳመልክ ነው እንዴ እናንተ አላዋቂዎች የምትጣሩኝ? ጃሂሉን ያላቸው። ምክንያቱም ጃሂል ናቸው፣ አላህን አያውቁትማ። ለው ዐረፉ ላህ ወለው ዐረፉ ዐዘመተ ላህ ወለው ቀደሩ ላህ ሐቀ ቀድሪህ፣ አላህን ማላቅ ያለባቸውን ልቅና ቢያልቁት ኖሮ ማ አሽረኩ ብሂ፣ በአላህ ላይ ባላጋሩ ነበር። አላህን ስላላወቁት ነው። ስለዚህ አላህን በብቸኝነት የሚያመልክ አካል ማንኛውም ነገር ለሱ ቀላል ነው የሚሆነው። አምስት አውቃት ሶላት በጀማዓ መስገድ ቀላል ነው። ለምን? የሚሰራው ለሀያሉ ጌታ ነው።
ያሻውን ነገር ማድረግ ለሚችል ጌታ ለአላህ ነው የሚያደርገው። ካላደረገው ደግሞ አላህ ስብሓነሁ ወተዓላ እንደሚቀጣው እርግጠኛ ስለሆነ ስላወቀ ማለት። ሐጅም ሊሆን ይችላል፣ ዘካም መስጠት ሊሆን ይችላል። ሌሎችንም ዒባዳዎች ለሱ ቀላል ናቸው ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ ስለ ሰላት በሚገልጽበት ጊዜ ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን ይላል አላህ ስብሓነሁ ወተዓላ። ሶላት አዎ ከባድ ነች፣ ለነማን? አላህን ብቻ ለሚያውቁት አካላቶች እንጂ ከነዛ ውጭ ላሉ አካላቶች በጣም ከባድ። ካፊሮች በቀን አምስት አውቃት ወደ አላህ ስብሓነሁ ወተዓላ ቤት ወደ መስጂድ መመላለስ እንደሱ የሚከብዳቸው ነገር የለም። ሙስሊሞች እንዴት ይችሉታል በቀን አምስት ጊዜ መመላለስ ይላሉ። በል አንዳንዶቹ ምን ይላሉ? የኢስላምን ትክክለኛነት እናውቃለን እርግጠኛ ነን ይላሉ። ከኢስላም ውጭ ትክክለኛ እምነት እንደሌለ እርግጠኞች ነን ይላሉ። ነገር ግን አምስት አውቃት ሶላት እንዴት ተመላልሼ እሰግዳለሁ ይከብደኛል ይላሉ። አዎ ኢነሃ ለከቢራ፣ አዎ ትከብዳለች። ነገር ግን አላህን ለሚፈሩ የአላህን ማንነት ላወቁ አካላቶች ግን ቀላል ነች ማለት ነው። ለዛ ነው ማንኛውም መልካም ለዛ ነው ሰሓባዎች ነብዩ ዓለይሂ ሰላቱ ወሰላም የአላህን ማንነት በደንብ ካሳወቋቸው በኋላ ምንድን ነው ያሏቸው ነብዩ ዓለይሂ ሰላቱ ወሰላም? ለው አመርተና አን ነድኹለ ኢለል በሕሪ ለደኸልና፣ ወደ ባህር ግቡ ብለህ ብታዘን እንገባለን አሉ። መቼ? ባዕደማ ዐረፉ ቀድረ አላህ ወባዕደማ ተዓረፉ መዓ አላህ፣ ከአላህ ጋር ከተዋወቁ በኋላ የአላህን ልቅና የአላህን ሀያልነት ልቦናቸው ውስጥ ካስገቡ በኋላ ባህር ውስጥ ግቡ ብትለን ተከትለን እንገባለን እንኳን ጂሃድ አሉ። ለዛ ነው ጂሃድ ውስጥ ጓደኛው የጓደኛው አንገት ሲቀነጠስ እያየ የእሱም ተራ አንገቱ እንደሚቀነጠስ እርግጠኛ ሆኖ ይገባል። ለምን? ላ ሸይአ አዕዘመ ዐለ አላህ፣ ከአላህ በላይ ከባድ ነገር የለም፣ ከአላህ በላይ ትልቅ አካል የለም። ልቦና ውስጥ የአላህን ማንነት አስገብቷል። ስለዚህ አንገቱን የሚሰጠው አንገቱን ጀባ የሚለው ለአላህ ነው። አላህ ቃል ገብቶለታል። ኢነላህ አሽተራ ሚነል ሙእሚኒና ኢነላህ አሽተራ ሚነል ሙእሚኒና፣ አላህ ስብሓነሁ ወተዓላ ከአማኞች ገንዘባቸውንና ነፍሳቸውን ገዛ። በምን? ቢአነ ለሁሙል ጀና፣ ጀነት ልውጫ አለላችሁ ብሎ ቃል ስለገባላችሁ ማለት ጀነት አለልኝ ብሎ እርግጠኛ ስለሆነ ማንኛውም ነገር ሲሰራ ምንም አይመስለውም ማለት። ለዛ ነው አላህ ስብሓነሁ ወተዓላ ትክክለኛ አማኞችን ሲገልጻቸው ወላ የኻፉነ ለውመተ ላኢም፣ ለአላህ ብለው በሚሰሩት ነገር የወቃሾች ወቀሳ ከግምት አያስገቡም ይላል አላህ ስብሓነሁ ወተዓላ። ሰውየው አላህ እስከወደደለት ድረስ ያሻው ሰው ቢጠላ ምንም አይመስለውም። ምክንያቱም ትልቁ ጋያው ዓላማው አላህን ማስወደድ ነው። ግልጽ ነው። ስለዚህ በአላህ ስብሓነሁ ወተዓላ ብቸኝነት ያመነ የሆነ አካል መልካም ነገራቶች መስራት ለሱ ቀላል ናቸው ማለት ነው። ወከዛሊከ ወተርከ ልሙንከራት፣ ሙንከር የሆኑ ውግዝ የሆኑ ተግባራቶችን መተው ለነሱ ቀላል ነው ለነሱ ማንኛውም ነገር ማለት ነው። ምስለ አልፈዋሒሽ ወሪባ ወሽርክ ቢላህ የመሳሰሉት ወንጀሎች ለሱ መተው ቀላል ነው ማለት ነው። ወዩሰሊህ ዐለ ልመሳኢብ፣ የተለያዩ ሙሲባዎች ሲደርሱበት ደግሞ ያጽናናዋል ተውሂዱ በራሱ ማለት ነው። ምክንያቱም ለን ዩሲበና ኢላ ማ ከተበ ላሁ ለና ልቦና ውስጥ አስገብቷል። ሊደርስብኝ የሚችል ነገር የለም አላህ የጻፈብኝ ቢሆን እንጂ። ስለዚህ ሁሉም ነገር አላህ የጻፈበት ነገር ስለሆነ ከዛ ውጭ የሚመጣ ነገር ከአላህ ቀደር ውጭ ሊመጣ የሚችል ነገር እንደሌለ እርግጠኛ ስለሆነ ምንም ለሱ ምኑም አይደለም ማለት ነው። በዚህ መልክ ይቀበላል። فالموحد المخلص لله في توحيده تخف عليه الطاعات፣ አላህን መታዘዝ ቀላል ይሆንለታል፣ ይገራለታል። ለምን? لما يرجو من ثواب ربه ورضوانه፣ የአላህ ስብሓነሁ ወተዓላን ውዴታ ስለሚከጅል ተስፋ ስለሚያደርግ ማለት ነው። ويهون عليه ترك ما تهواه النفس من المعاصي፣ ነፍስያው የምትፈልገውን ወንጀል መተው ለሱ ቀላል ነው የሚሆነው ማለት ነው። ለምን ከተባለ لما يخشى من سخط الله وعقابه፣ የአላህን ስብሓነሁ ወተዓላን ቅጣት የአላህን ስብሓነሁ ወተዓላን ቁጣ ስለሚፈራ ማለት ነው። በዚህ መልክ ለሱ ወንጀል መተው ቀላል ነው፣ መልካም ስራ መስራትም እንደዚሁ ቀላል ነው ማለት ነው። التوحيد إذا كمل في القلب حبب الله لصاحبه الإيمان وزينه في قلبه። አንድ ሰው አላህን ስብሓነሁ ወተዓላን በብቸኝነት ማምለክን ልቡና ውስጥ ካስገባ ወይም ተውሂድ የሚባለው ንጥረ ነገር ልቦና ውስጥ አስገብቶ ከነፍሱ ከደሙ ጋር ከስጋው ጋር ከቀላቀለው ኢማን ለሱ ተወዳጅ ነው፣ ለሱ ተወዳጅ ነው ኢማን። በተቃራኒው ተውሂድ የሚባለውን ነገር ካልያዘ ኢዕቲናቅ ካላደረገ ተውሂድ ለሱ ጸር ነው፣ ከባድ አደጋ ነው የሚሆነው። ለዛ ነው አላህ Subhanahu Wa Ta'ala እነኛ ሙሽሪኮች በአላህ ላይ የማያምኑ ሰዎችን ሲገልጻቸው ወኢዛ ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። ስለ አላህ ብቸኝነት ስለ አላህ አንድነት በሚወሳበት በሚነገርበት ሰዓት اشمأزت قلوب الذين لا يؤمنون بالآخرة፣ ተውሂድ ሲባል ሰውነታቸው ይኮራመታል፣ ልቦናቸው ይጨራመታል፣ ይጨናነቃሉ። ልክ ፌስታል እሳት ውስጥ እንደሚገባው ሰውነታቸው በዛ መልክ ይጨማደዳል። ስለ አላህ አንድነት ስለ አላህ ብቸኝነት ሲወራ ማለት ነው። በተቃራኒው وإذا ذكر الذين من دونه إذا هم يستبشرون፣ ከአላህ ውጭ ያሉ አካላቶች ሺዎቹ እንደዚህ ነበሩ፣ በከራማቸው እንዲህ አድርገዋል፣ እንደዚህ ተደርገዋል፣ እገሌ የሚባለው ዶሪሕ ላይ እንዲህ ተደርጓል ሲባል إذا هم يستبشرون ያኔ ደስ ይላቸዋል፣ አጀብ እያሉ ይከታተላሉ ማለት ነው። አያችሁት? አላህን በብቸኝነት የያዘ የአላህን አንድነት ልቦና ውስጥ ያስገባ አካል ግን ስለ ተውሂድ ሲወራ ደስ ይለዋል። ሌላ ነሃር ቢወራ አይደክመውም፣ አይሰለቸውም ማለት ነው። በዛ ልክ ነውና ኢማን ለሱ ተወዳጅ ይሆናል። ወንጀልና የተለያዩ ማዓሲዎች ደግሞ ለሱ በጣም ጸርና መጥፎ ነገር ሆነው ይታዩታል ማለት ነው። التوحيد يخفف عن العبد المكاره፣ የሚጠሉ ነገራቶች ወይም ከባድ የሆኑ ነገራቶች ለሱ ቀላል ይሆኑለታል ማለት ነው። ለሱ ቀላል ይሆኑለታል። የተለያዩ ዒባዳዎችን በሚፈጽምበት ሰዓት የተለያዩ ከባባድ ነገራቶች ሊገጥሙት ይችላሉ። ለሱ ቀላል ናቸው እነኛ ማለት። በአላህ መንገድ ላይ ጥሪ ሲያደርግ ሊመታ ይችላል። ከሀገር ሊባረር ይችላል። ማዕቀብ ሊጣልበት ይችላል። ከማህበራዊ ኑሮ ሊገለል ይችላል። እነኚህ ሁሉ ሙሲባዎች ለሱ ቀላል ናቸው። ምክንያቱም ከሱ በፊት ከሱ መልካም ከሱ የተሻሉ የሆኑ ነብያቶችም ሙሲባ ደርሶባቸዋል። ነብዩ አለይሂ ሰላቱ ወሰላም ብንወስድ ለምሳሌ ኩሲረት ረባዕየቱ፣ ጥርሳቸው ተሰብሯል ነብዩ አለይሂ ሰላቱ ወሰላም። ወሹጀ ረእሱሁ፣ ራሳቸው ነብዩ አለይሂ ሰላቱ ወሰላም ደምቷል። ህዝቦቻቸው አድምተዋቸዋል ነብዩ አለይሂ ሰላቱ ወሰላም። ከሀገራቸው አባረዋቸዋል። የረሃብ አድማ ተጥሎባቸዋል፣ አድማ ተደርጎባቸዋል ነብዩ አለይሂ ሰላቱ ወሰላም። እነኚህ ሁሉ ሙሲባዎች ለአላህ Subhanahu Wa Ta'ala ብለው ስለሚያደርጉት ለሳቸው ቀላል ነበር ማለት ነው፣ ተወጥተውታል። ከሳቸውም በኋላ የነበሩ መልካም የአላህ Subhanahu Wa Ta'ala ምርጥ ባሮች እነኚህን ሙሲባዎች እንደ ቀላል ቆጥረዋቸዋል፣ አልፈዋቸዋል። በዛ ልክ ነው ማድረግ ያለብን። ስለዚህ ተውሂድን የያዘ አካል እነኚህ ነገራቶች ለሱ በጣም ቀላልና ገር ይሆኑለታል ማለት ነው። ከዛ ውጭ ግን አላህን በብቸኝነት የማያመልክ የሆነ አካል ቀላሉ ነገር ከባድ ሆኖ ይታየዋል ማለት ነው። ሌላኛው ተከፈለ አላሁ ለአህሊ ተውሂድ ቢልፈትሕ፣ አላህን በብቸኝነት ለሚያመልኩ ሰዎች አላህ ድልን እንደሚያጎናጽፋቸው ቃል ገብቷል። እርዳታን እንደሚሰጣቸው አላህ Subhanahu Wa Ta'ala በዱንያ ወከዛሊከ ዒዝና ሸረፍ የበላይነት ልቅና እንደሚሰጣቸው አላህ Subhanahu Wa Ta'ala ቃል ገብቷል። ሂዳያንም እንደሚሰጣቸው ቅናቻ መንገድ ነገራቶችንም አላህ Subhanahu Wa Ta'ala ወደ ገሩ መስመር እንደሚያገራላቸው ሁኔታቸውን እንደሚያሳምርላቸው ንግግራቸውና ተግባራቸው ትክክል እንዲሆን አላህ ቃል ገብቶላቸዋል ማለት ነው። ይህ የአላህ Subhanahu Wa Ta'ala ቃል ተፈጻሚ ነው። መቼም ነብዩ ዓለይሂ ሰላቱ ወሰላምና ሰሃባዎችን የረዳ አላህ ዛሬም ይረዳል። አላህ መቼ ሰዎች አላህ ባዘዛቸው መንገድ ላይ እስከጸኑ ድረስ ማለት ነው። ሰዎች ተውሂዳቸውን እስከያዙ ድረስ፣ ሰዎች በአላህ መንገድ ላይ እስከሆኑ ድረስ፣ አላህን እስከረዱ የአላህን ዲን እስከረዱ ድረስ አላህ እነሱን ከመርዳት ወደ ኋላ አይልም ማለት። ያኔ ሲረዳ የነበር አላህ ነው። ዛሬም አልተቀየረም። የኛ አህዋል ነው የተቀየረው። ስለዚህ ነስር ለማግኘት፣ ዒዝ ለማግኘት፣ ሸረፍ ለማግኘት አሁንም ወደ ተውሂዳችን መመለስ ነው ያለብን። ከኢስላም ውጭ የበላይነት አገኛለሁኝ ብሎ ማለት ቂልነት፣ አላዋቂነት ጭምር ነው ማለት ነው። እና በዚህ መልክ አላህን Subhanahu Wa Ta'ala በብቸኝነት ካመለክን እነኚህ የተጠቀሱና ሌሎች ያልተጠቀሱ መልካም የዱንያም የአኺራ መልካም ነገራቶች እናገኛለን። በተቃራኒው እነኚህን ችላ የምንልና የምንተው ከሆነ ከባድ አደጋ ውስጥ ነው የምንወድቀው ማለት ነው። ኢንሻአላህ ያው በዚህ ዙሪያ ላይ በተለይ ከዚሁ ከሽርክ ጋር ተያይዞ በተለያዩ አይነት መንገዶች ሊመጡ ይችላሉ። የሽርክ ተግባር መጀመሪያው አካባቢ ለመጥቀስ እንደሞከርኩት ማለት ነው። ለምሳሌ በጥንቁልና መልኩ ሊሆን ይችላል፣ በተለያዩ ሲሕር በመስራት ሊሆን ይችላል። በተለያዩ መንገዶች ይመጣል እና ወደ ጥንቁልና ቦታ ጥንቁልና ላይ ያሉ አካላቶች በየጊዜው ስም ሊቀየርላቸው ይችላል። አንዳንድ ጊዜ ኪታብ ገላጭ ሊባሉ ይችላሉ። አንዳንድ ጊዜ ጢበኛ ሊባሉ ይችላሉ። አንዳንድ ጊዜ አዋቂ ሊባሉ ይችላሉ። አንዳንድ ጊዜ የባህል ሐኪምም ሊባሉ ይችላሉ ማለት ነው። የተለያዩ አይነት እንትኖችን ቀይረው ሊመጡ ይችላሉ። ነገር ግን ስም በመቀየር አይደለም የዕብራው። ሼኽ ነው ሊባል ይችላል። ለምሳሌ ጠምጥሞ ሊቀመጥ ይችላል። ግልጽ ነው አይደል? እሱ እኮ ሼኽ ነው።
ካላመንክ ይኸው ይሰግዳል፣ አምስት አውቃት ሶላት ይሰግዳል ሊል ይችላል። ያ አይደለም ዋናው ቁም ነገር። ለመድኃኒትነት የሚያዛቸው ነገራቶች ምንድን ናቸው? ወከዛሊከ የሚላቸው የሚጠቀማቸው ነገራቶች ምንድን ናቸው? በአርዋህ አልኸቢሳ በቆሻሻ በሆኑ ነፍሶች የሚታገዝ ከሆነ፣ በሸይጣን በኢብሊስ የሚታገዝ ከሆነ፣ ከአላህ ውጭ ላሉ አካላቶች እያረደ በዚህ የሚታገዝ ከሆነ እንደፈለገ ቢሰግድ፣ እንደፈለገ ጥምጣም ቢጠመጥም፣ እንደፈለገ ሼኽ ነው ቢባል፣ እንደፈለገ ኪታብ ገላጭ ቢባል ጠንቋይ ከመሆኑ አይወገድም፣ ድግምተኛ ከመሆኑ አይወገድም ማለት ነው። የሚያዛቸው ነገራቶችን መታየት አለባቸው። በእንደዚህ አይነት መልኩ የምናደርግ ከሆነ ጥንቃቄ ማድረግ ይኖርብናል። ወደ ጥንቁልና ሰዎች ይሄዳሉ፣ ወደ ተለያየ መንገድ ማለት ነው። አያስፈልግም፣ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ የሚያስፈራ ነገር ነው የተናገሩት። መን አታ ካሂነን አሉ ነቢ ዓለይሂ ሰላም፣ ወደ ጠንቋይ የመጣ አሉ ነቢ ዓለይሂ ሰላም፣ ፈሰደቀሁ ቢማ የቁል፣ የሚናገረውን ነገር እውነት ብሎ የተቀበለ ጠንቋይ ዘንድ ይሄድና እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብሎ ይነግረዋል። እሺ መርሐባ ብሎ አምኖ የተቀበለ ሰው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም በተወረደው በቁርአን ክዷል፣ ከኢስላም ወጥቷል እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። በተቃራኒው ግን ዝም ብሎ አራፍ ወደ ሆኑ አካላቶች ዝም ብሎ የመጣ የሆነ አካል ወደ እነሱ የሄደ አካል ለም ቱቅበል ለሁ ሰላቱ 40 የውም፣ የ40 ቀን ሶላቱ ተቀባይነት አይኖረውም ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ከባድ ነው፣ አደጋ ነው። ጥንቃቄ ልናደርግ ይገባናል። ከታመምን አላህ ስብሓነሁ ወተዓላ ሰበብ ያደረጋቸው ነገራቶች አሉ። ወደ ሕክምናው ሊሆን ይችላል፣ ወይም በተለምዶ ሊሆን ይችላል። ወደዛ ነው መሄድ ያለብን። አስለን በሽታን የሚያስወግደው አላህ ነው። የምናደርጋቸው ነገራቶች ሰበብ ናቸው። አላህ ቁርአን ላይ እንደገለጸልን የነቢላህ ኢብራሂምን ሲቀስስልን ወኢዛ መሪድቱ ፈሁወ የሽፊን፣ ስታመም የሚያሽረኝ አፊያ የሚያደርገኝ አላህ ነው። ስለዚህ ወደ አላህ መመለስ አለብን። ነገር ግን ሰበቦችን እናደርሳለን። በዛ ልክ ነው መደረግ ያለበት። አላህ ሐራም ባደረገብን ነገር ላይ መድኃኒት እንዳላደረገልን ተናግሯል። ለመድኃኒትነት ሰበብ ይሆኑናል ብለን የምንጠነቀቃቸው ነገራቶች ጥንቃቄ ማድረግ ይኖሩብናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።